الحين قولي لنا إذا عندك شيء، من الحين قولي لنا، ترى حنسامحك. تقول لنا لا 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 لا، ما عندي شيء، ما عندي شيء، ما عندي شيء. فجأة أكتشف غرفتها مرة ثانية نفس الشيء اللي لقيته أول مرة.
እንደዚህ ተዋርዳችሁ እኛንም የምታዋርዱች አላህ ልቦና ይስጣችሁ እንጂ ሌላ ማምንላችኋለሁ። ደግሞ ልክ እንደ ጥሩ ሰው የሰራሹ ነገር ካለ ተናገሪ ስንላት ላላላላላ ምንም ነገር የለም አለችና አለች። ድንገት ግን ሙፋጃ ክፍሏ ውስጥ ስንገባ ያየነው ማመን አቃተን እያለች ነው ማለት ነው። በነገራችን ላይ አረብ ቤት ውስጥ እየሰራችሁ ይህን ነገር በማወቅም ሆነ ባለማወቅ እያደረጋችሁ ያላችሁ ሸቃሎች ካላችሁ ጥንቃቄ አድርጉ። ዋጋ ያስከፍላችኋል። ወላሂ የፈለገ ያክል ቢወዷችሁ፣ የፈለገ ያክል ቢያቀርቧችሁ፣ እመኑኝ ማንም ይሁን ማን በቤቱ ሀራም ነገር እንዲሰራበት የሚፈቅድ የለም። እንዲሁም የፈለገ ያክል ነጻነት ያለው ቤት ነው ብትሉ፣ ሰዎቹ መልካም ሰዎች ናቸው ብትሉ፣ ሀራም የሆነ ነገር መቼም ሀላል ሊሆን አይችልም። ስለዚህ አረብ ቤት ውስጥ ተቀምጣችሁ ይህን ሀራም ስራ የምሰሩቶች ጥንቃቄ አድርጉ። እንሸቅልበት ተውን፣ ተዋርዳችሁ አታዋርዱን። የእውነት በጣም ታሳፍራላችሁ። ጭራሽ ብላችሁ ብላችሁ ደግሞ መዳም ቤት ድረስ ይዛችሁ መምጣት ጀመራችሁ። አረ ያንቺስ ከፋ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የአገሬ ልጆች፣ እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት። እንደኔ አረብ ቤት ውስጥ የምትሰሩ ሰዎች ካላችሁ፣ ገና ቤቱ ነጻነት አለው፣ ሰዎቹ ጥሩ ሰዎች ናቸው፣ ከሰዎቹ ጋር እንግባባለን ብላችሁ የማይፈቀድ ሀራም የሆነ ነገር፣ ወጣ ያለ ነገር እያደረጋችሁ ያላችሁ እህቶች ካላችሁ አውቃችሁም ሆነ ባለማወቅ ጥንቃቄ አድርጉ። ምክንያቱም ዋጋ ያስከፍላችኋል። እንዴ የማይፈቀድ ነገር ለምንድን ነው የምታደርጉት እህቶች? ለምን እንደው ባላቅም አንዳንድ እህቶች ትንሽ ነጻነት ያለበት ቤት ስናገኝ ጥጋባችን አይቻልም። ስንት እህቶቻችን እኮ አሉ። ታስታውሳላችኋ? የሆነ ጊዜ አንድ ቪዲዮ አካፍያችኋለሁ። የተሰረቀ እንዶሚ ስቀቅል መዳሜ ደርሳብኝ ይሸታታል ወይም ደግሞ ስበላ ልታገኘኝ ነው ብዬ በድንጋጤ የደፋሁት ያለችውን ልጅ አንድ እንዶሚው ከዚያ ቤት እሷ እንድትሰራ አይፈቀድላትም። ሰርቃ ነበር ያችን እንዶሚ። ገባችሁ? ሻይ እንኳን ሰርተው ለመጠጣት ውሃ ሲቀዱ እንኳን ድምጥ ተሰማ አልተሰማ ብሎ የሚሳቀቁ እህቶች ባሉበት ሀገር የአንዳንዶቻችሁ ድፍረት ደግሞ ለነገሩ ይሄ ድፍረት አይደለም እብደት ነው ማለት ነው። ስለዚህ ሰው እንዴት በዚህ ልክ ይወርዳል? እናንተም ረክሳችሁ እኛንም አርክሳችሁ ስራችሁንም አበላሽታችሁ ሀገራችሁንም አሰድባችሁ እንዴ ይሄን ነገር አደረጋችሁ አላደረጋችሁ ጥቅሙ ሲጀመር ምንድን ነው? አረ የሀገሬ ልጆች ቆም ብላችሁ አስቡ። ወላሂ አንዳንድ የመጣችሁበትን አላማ አትርሱ። በጣም ያስጠላል እንዴ በዚህ ልክ መዝገጥ ማለት ነው። እንግዲህ አንዲት መዳም ቀደም ሲል ምን እንዳለች ሰምታችኋታል። ቀንጨባ አድርጌ ለእናንተ አስደምጫችኋለሁ። ከቤቷ ሰራተኛ አለቻት። ሰራተኛዋ በጣም ጀግና ነች፣ በጣም ጎበዝ ነች። እነሱም ጥሩ ሰዎች ናቸው። ከሰራተኛቱ ጋር ተግባብተው ነው የሚኖሩት። ምንም አይነት ነገር ከብሯ አውጥታ አትገዛም ብላለች። ሁሉንም ነገር የሚሸፍኑላት እነሱ ናቸው። እንዲሁም ደሞዝ እየጨመረ ነው የምንሰጣት ብላለች። ለምን? ልጅቱ በጣም ጎበዝ ሰራተኛ ስለሆነች ማለት ነው። ግን ከዚህ ከጉብዝናዋ ጀርባ ደግሞ የሚያስጠላ ነገር ወይም የሚያስጠላ ጸባይ አለባት ልጅቷ ማለት ነው። እና መዳም ቤት ውስጥ እየሰራች እያለ ምንድን ነው ያደረገችው? ወላሂ ድፍረታችሁ። በነገራችን ላይ ይሄ ነገር ማለት ነው መዳም ቤትም እየሰሩ የሚያስተዋውቁ ልጆች አሉ። አንዴ የሩዝ ይላሉ፣ አንዴ ቴምር ይላሉ፣ አንዴ የስንዴ ይላሉ። ይሄን ነገር እያደረጋችሁ እየገዛችሁም ሆነ እየሰራችሁ የምትጠቀሙቶች ሀታ ስትሰሩ ይሄ ነገር እንደዚህ መሆኑን ካወቁ ወላሂ መቼም ቢሆን አይፋቷችሁም። በዚህ ምክንያት ብቻ ስራችሁን አበላሽታችሁ ከምትሄዱ እናንተም ከምትዋረዱት ማለት ነው በህግ ራሱ ያስጠይቃችኋል። መዳም ቤት ውስጥ ናቸው ይሄን እያደረጋችሁ እንደዚህ ማድረግ እንደዚህ መንዘላዘል ከፈለጋችሁ ግን እንደለመደባችሁ ኢጃዛ ውጡ፣ ኢጃዛ ውጡ። አሉ የሚሸጡ የሉም አልላችሁም አሉ። ባልትናዎች ያስተዋውቃሉ። እነሱ እኮ ነጻነት ካለው ከራሳቸው ቤት ውስጥ ተቀምጠው ነው። እናንተ ሰው ቤት ተቀጥራችሁ እየሰራችሁ በዚህ ልክ ውርደት፣ በዚህ ልክ ድፍረት ከየት ነው የምታመጡት? የሀገሬ ልጆች፣ ኧረ ተው፣ ነውር ነው ወላሂ እንዴ። እና ይቺ መዳም እንደሰማችኋት በተደጋጋሚ ምንድን ነው መሰላችሁ ያልተለመደ ሽታ ሸተተን ትላለች ማለት ነው። እና ያነ ሽታ ሲሸተን ሰራተኛቱን ጠይቅናት። ምንድን ነው የሆነ ነገር አለ እንዴ ያደረግሽው ነገር አለ እንዴ ስንላት አይ ምንም ነገር አላደረግኩም ብላ ድርቅ አለች ማለት ነው። ማን ሰራተኛዋ። ከዛ ረሳሱና ዝም አሏት ማለት ነው። ሲጠይቋት ምንም ነገር የለም ብለዋል ብላቸዋለች። እሷ ወደ እሷ ክፍል የሚሄዱም ስላልመሰላት አልደበቀችውም ማለት ነው። ከዚያ አዘናጉና እንደሰማችኋት ሙፋጃ ብላችኋለች። ሄዱና ከክፍሏ ገቡባት ማለት ነው። ክፍሏ ውስጥ ግን ገብተው ሲያዩ ያልጠበቁትን ነገር ያገኙ። ምክንያቱም ልጅቷን የሚያውቃት ጨዋ እንደሆነች፣ ጥሩ ልጅ እንደሆነች፣ በስራዋ ጎበዝ እንደሆነች ነው። ገባችሁ? ግን ያ ሆኖ እያለ ደግሞ እነሱ እንግዲህ ያን ነገር ሲያዩ ማመን አቃታቸው። ምንድን ነው መሰላቸው ያገኙባት? እንዳልኳችሁ ያልተለመደ ሽታ ነው። ይሄ ሽታ ምንድን ነው? እኛ የማናውቀው ሽታ ነው። እኛ ያልሰራነው ስራ ነው። እና ስለዚህ ከእሷ ክፍል ይሆን እንዴ ብለው እንደ አጋጣሚ ሲገቡ ከክፍሏ ውስጥ ጠላና አረቄ ነበር ያገኙባት ማለት ነው። ለምን የሀገሬ ልጆች ለምን እንዳልኳችሁ እንዶሚ እንኳን ቀቅለው ለመጠጣት ለመብላት የሚሳቀቁቶች ባሉበት ሀገር እናንተ ግዴታ ጠላና አረቄ ካልጠጣችሁ መኖር አትችሉም ተብላችሁ ነው። ምናለች መሰላችሁ? የትም አትወጣም ብላለች። ልጅቷ ኮንትራት ናት። ልጅቷ ህጋዊ ነች። ቤቱ ነጻነት አለው። ከሰዎቿ ጋር ተግባብታ ነው የምትኖረው። ልክ ማንኛችንም የኮንትራት ሰራተኞች እንደምናደርገው ከቤት ስትወጣም የምትወጣው ከእነሱ ጋር ነው። ከቤት ስትኮንም በቃ መቀመጥ ነው መቀመጥ ነው። የራሷ ኢጃዛ የላትም። ልክ ኢጃዛ እንዳላቸው ሰዎች በየጊዜው በምትፈልግ ሰዓት አትወጣም አትገባም። ያ ማለት አሁን ካሜራ መግጠም አለብኝ፣ ካሜሮችን ሁሉ መፈተሽ አለብኝ ገጥሜ። ምክንያቱም እሷ አልፈልጋትም ብላለች ካሁን በኋላ። ምክንያቱም ይሄን የረከሰ ስራ ሰርታ እንዴት ነው የምታስቀምጣት? ካሜራ ያስፈልገኛል። በዚህ አይነት አሁን ይሄ ነገር ስለሸተተን ስላገኘ ነው ስለፈተሽናት እንጂ ሌላ ነገርም እየተደረገብን ሁሉ ሊሆን ይችላል። እኛ ምንናት ነበር ነው ያለችው። ገባችሁ? ስለዚህ ቤቴ ድረስ የሚመጣ ነገር አለ። እሷ የትም አትወጣም፣ የትም ወጥታ እያመጣችሁ አይደለም። ከቤቴ ድረስ እያመጣ የሚሰጣት ሰው አለ። እና ለዚህ ነገር ደግሞ ካሜራ ግድ ነው። ግን ለምን እኛ እኮ ለእሷ ብዙ ነገር ነው የምናደርግላት፣ ደሞዝ እየጨመርን ነው የምንሰጣት፣ ልክ እንደ ቤተሰብ እያየናት፣ እሷ ግን እንደዚህ አድርጋ ጉድ አደረገችን እያለች እየተናገረች ነው ማለት ነው። ደግሞ ልክ እንዳሰማችኋት ራሷ ሰምታችኋታል። ቀደም ብለው ጠየቋት። ያደረግሽው ነገር ከወንጀሉን ከመስራቷ ደግሞ ከመዋሸቷ ማለት ነው። አለ ስትባል የለም፣ አለ ስትባል የለም፣ ፍጥጥ ብላ ማለት ነው። ከዚያ ግን እነሱ እሷ ሳታስበው ሲገቡባት ያንን ነገር አገኙት። ምንድን ነው ጥቅሙ ግን እስኪ ንገሩኝ የሀገሬ ልጆች። አውዙ ቢላ ጭራሽ ሰው ቤት ሆናችሁ በኢጃዛ ቤት ያሉ ወይንም ደግሞ እነዚህ ባልትናዎች ምናምን ለመሸጥ ብለው ለራሳቸው ጥቅም ብለው ሲያደርጉ ስላያችሁ እውነት አምሯችሁ ነው ማለት ይጥቅማሉ እንደ ይሄ ነገር ግን በነገራችን ላይ ወላሂ እኔ ኢትዮጵያ እያለሁ አልፌ ስሄድ እንኳን ሲሸተኝ እንዴት ነው የሚያስጠላኝ። አልሐምዱሊላ በዚህ በኩል ወላሂ። ኧረ ተው እንዴ ዋጋ ያስከፍላችሁ አትልከስከሱ። ልክስክሶች ስንት ጥሩ ነገር እያለ አሁን ይሄ ነገር አሰኝቷችሁ ባመጣችሁ እና ይቺ ልጅ ከቤት አይደለም የሰራችሁ ከውጭ ነው ገዝታ ያመጣችሁ ማለት ነው። ገብቷችኋላ? በእርግጥ ቤት ውስጥም እየሰራችሁ የምትጠቀሙ ልጆች አላችሁ። ግን ቤት ውስጥ የምትሰሩት በውጭ እንደሚመጣው ወይም ከኢትዮጵያ ሰርቶ እንደሚመጣው ላይሆን ይችላል ሽታው። ለምን ብዙም የተሟላ ግብዓት ስለማታገኙ አረብ ቤት ውስጥ ለምን ይሄ ነገር ሀራም ነው። ይሄ ነገር እንዲሰራ አይፈልጉም፣ አይፈቅዱም። ገባችኋ? ግን አንዳንድ ልቅምቅሞች ደግሞ በየቲክቶኩ በዓል ደረሰ ምን ደረሰ እያላችሁ የቴምር ጠላ፣ የሩዝ ጠላ፣ የስንዴ ጠላ የምትሏላችሁ ልክ ጥሩ ለእህቶቻችሁ የሚጠቅም ነገር አድርጋችሁ ወጥታችሁ የምታስተምሩ ሰካራሞች ስታስጠሉ አፈር ብሎ። በእናንተ ምክንያት አንገታችን ደፍተን የምንሰራው ሸቃሎችም ሀገራችንም ስታሰድቡን ሀበሾች እንዲህ ናቸው ነው የምታስብሉን እንጂ እከሊት የምትባል ሰራተኛ እንዲህ ናት አታስብሉን። ሰው በዚህ ምክንያት ያማረ ስራውን ተግባብታ ጥሩ ቤት ገጥማ ነጻነት ያለበት ቤት ገጥማት እየሰራች እያለ በዚህ ምክንያት ብቻ ሰው እንዴት ስራን ያበላሻል? ምን ነው ፈላባችሁ? ቆላችሁ? ከፈላባችሁ እንደለመዳችሁት ወጥታችሁ እዚሁ ተግማሙ እንጂ አረብ ቤት ውስጥ ናችሁ መግማማት አትችሉ። እና እውነት ለመናገር ታሳፍራላችሁ። ግን በእናንተ ምክንያት ስንት አንገታችን ደፍተን የምንሰራ ልጆችን ሁሌም ቢሆን ታስወግጡናላችሁ። ደግሞ ወላሂ መዳሟ ስትናገር ስነ ስርዓቷ አሁን ብዙዎቻችሁ እሷን መዳም የምትናገረውን ነገር አምነሽ እንደዚህ ታያለሽ ወይ ምናምን ልትሉ ትችላላችሁ። ለምንድን ነው የማላምናት? ስትናገር ራሷ ስርዓቷ ስንት ሺህ ሰው live እየተከታተላት ነው ይሄን ጉዳችን ያወራችሁ። ያ ማለት ሌሎቻችንም እንዲጠረጥሩን አደረጋችሁ ማለት ነው። በእርግጥ አልሐምዱሊላ ሁሉም ሰው አንድ አይደለም፣ ሁሉም ያደርጋል ብለው እነሱም አያምኑ። ግን ያሳፍራል የሀገሬ ልጆች እና ባካችሁ እንደዚህ የምታደርጉቶች ካላችሁ ጥንቃቄ አድርጉ።